ይቺ ልጅ ደግሞ አከራይዋ ደግሞ እዚህ ሀገር አይደለም ያለችው፣ የእንትን ሰው አይደለችም። የዚህ የዩቲዩብ የእንትን ወታም ትታይ አይደለችም። አትወድም personal ዋን ማሳየት። እና እኔ እዚህ ሰው ስላልሆንኩኝ ሳይነግሩኝ ነው የገባችውም። ስንደውልላም ማለት ነው ለምን አልሽ ስንላት መጀመሪያ ጥፋተኛ እናንተ ናችሁ፣ ሳትነግሩኝ ነው የገባችሁ። እኔ አውቄ ማንነቷን ባረግ ይሻለኝ ነበረ። ሁለተኛ እህቴ ስለምትመጣ ቤቱን ትልቀቅልኝ አለች።
ማንነቷን ሲባል ሰው ብሔር፣ ሃይማኖት እንዳይመስል የ social media ሰው መሆኗን።
No፣ የ social media ሰው መሆኗን back እንዳለ history ዋ ውጭ ነው ያለው። ልጅቷ ታውቂያለሽ፣ ውጭ ነች እንዳለ። ስለዚህ ማንም ያውቀዋል። So እኔ አውቄ ባረገው ይሻላል፣ ንብረት ነው እዛ ጋ ያለኝ። ሁለተኛ እህቴ ስለምትመጣ አስወጡልኝ አለች። ኃላፊነት ያለብኝ እኔ ነኝ አይደለ? እሺ ይቅርታ ስላልነገርኩሽ ይቅርታ። እኔ ያልነገርኳት ዘመዴ ብዬ ያልኳት አታሳፍረንም ብለን ነው። ገባሽ? ነገ ወዲያ ስራ ትገባና ጎበዝ ትሆንና በቃ ደስ ብሎን ነግራታለን ነው። እች ልጅ አትሰራም፣ በር እናንኳኳለን። ልጅቷ ማንም ያውቀዋል ባህሪዋን። መብቷ ነው፣ ባለቤቷ የፈለገችውን ማለት መብት አላት። ስለዚህ በቃ ውጭ ካለችሽ ቤት እንፈልጋለን።
ከዛ ቤቷ of course እኔ ቤቴን አከራይሻለሁ፣ ካልፈለግኩኝ እንኪ ብርሽን ውጭልኝ ከቤቴ መብቴ።
ውሰዱ ብራችሁን አለች። ይኸው ብራችሁን ውሰዱ። ወዲያው መለሰች፣ ወዲያው መለሰች። ግን እኔ የእንትን ሰው አይደለሁም። እኔ ነገ መወጣትም አልፈልግም። አሁንም በተቻላችሁ መጠን ራሴ ጠብቁልኝ personal ኤን እና አንቺ ነሽ አብሶ እኔ ነኝ ገባሽ? አንቺ ነሽ አለችኝ። አዎ ይቅርታ፣ እኔ ነኝ ጥፋተኛ። እኔ ደግሞ አምኛት ነው ያረኩትኝ እንጂ የዚህ ሀገር ሰው ይበልጥብኛል። ገብቶሻል?
አዎ፣ ግን ውል የለም ማለት ኢትዮጵያ ውስጥ ሲሆን ዝም ብለሽ ያለ ውል ስለምትከራይ በማን
ስታቂው ስትተዋወቂ አታረጊም። ስለሚያውቁኝ ነው እሺ ያለችኝ ወዲያው።
ውል የለም ገባኝ።
ግን ሌላ ጊዜ ግን ልግባ ብትይ paycheck ሽን ይጠይቃሉ። የ3 ወር ትሰሪያለሽ አትሰሪም እንደምትሰሪ guarantee ይሆንሻል ምናምን። እኔን ግን ስለሚያውቁኝ ነው እሺ ያለችኝ። ስለዚህ እኔ ነኝ ኃላፊነት ያለብኝ። ይቺ ልጅ ብትናደድ ውጪ ስላለቻት መሰደብ ያለብኝ እኔን ነው እንጂ አከራዩ አይደለችም። ገባሽ? ከዛ እንደዚህ አይነት ሰው አይደለችም እና በቃ በእኛ ይቅር፣ እኛ ነን ጥፋተኛ፣ እኛ አሁን ቤት እንፈልጋለን ስላት I will handle it አለች። ራሴ ጨርሳለሁ አለች። ጎበዝ፣ እንደዛም ከሆነ ጨርሽ እሺ ብለናት ወጣን። በነጋታው እንዳታረጊ እያልናት ዩቲዩብ ላይ ወጥታ ሴትዮዋን ተናገረች። የላከችላትን text ሁላ ምናምን አድርጋ ያኔ ተናደድን። ሴትዮዋ ምን አረገች? ጥፋተኛ እኛ ነን፣ አብሶ እኔ አንደኛ አምኜ ማምጣት አልነበረብኝም አንቺን።
ሴትዮዋን ምን አለች ቤቲ? ይቅርታ፣ ሴትዮዋን ምን አለች?
Text ቷን ለጥፋ አበሻ ድሮም ይሄው ነው አስገብተውኝ በሁለት
ብላ ነው text የጻፈችላት። በቃ ቤቱን ልቀቅ የሚለው።
እህቴ ስለምትመጣ ቤቱን ፈልገዋለሁ አለች።
ከዛ እሱን text ዩቱብ ላይ ለጠፈችው ነው የምትይ?
አዎ፣ አንድ ወር ሰጥሻለሁ ያለቻትን ቤቷ ለጥፋ አበሻ ማለት ባለጌ ነው፣ ቤት አከራይቶ history ውን አልተናገረችም። ዝም ብላ ቤት አከራይቶኝ ውጭ አለኝ ሊጥሉኝ ስትል ታውቂያለሽ፣ የእኛ ሰው ደግሞ በስድብ የቺ ሴትዮ ወረዱባት። ምን አረገች? እኔን መሰደብ ያለብኝ እኔ ነኝ፣ እሷን አምኜ ያመጣሁኝ። ገባሽ? እች ልጅ አሁንም ኃላፊነትም ወስዶ ለአከራይዋ እኔ ነኝ። ምንም የምታውቀው ሳይንስ የለም። እና ለምን እንዲህ ታደርጊያለሽ? እኛን እንትን ያልነው እና እኛን ለምን አትናገሪም ስንላት የፈለግኩትን መለጠፍ መብቴ ነው አያገባችሁም አለችን። ኦ እዚህ ተዳረስን። Okay ድሮም እኮ እኛ ነን ብለን አቆምም ማለት ነው። ግን አወረደችው። ቲክቶክ ላይ ወተን ስንናገር አወረደችው። ተሙም ሲቆጣት ምናምን እና አወረደችው። ግን ከዛ በኋላ ግን ሁሌ አሁን እየወጣች አንዴ ይቅርታ ትለናለች መታ በቃ አይ ትታለች ብለን ስንል ደግሞ everyday የዩቲዩብ መነጋገሪያ ያደረገችን ትወጣና ተገድቤ ያለው፣ ታስሬ ያለው፣ ተጨንቅ ያለው፣ ጨቀጨቁኝ፣ ምን አደረጉኝ እንዴ? ሰው ምን ነው እኔ እንደመጣሁኝ ሰው ጨቅጭቆ ስራ ባስገባኝ ሀቡ ጨቅጭቆ ምን ላርግልሽ ባለኝ ይሄን አግኝታ ነው እንዴ? የመጨረሻ ልንገርሽ፣ የመጨረሻ ቲክቶክ ላይ ወተን ስንናገር እንዲህ አድርጋናለች። ከዚህ በኋላ ቲክቶክ ነው ያገኘናት፣ ከእሷ ኃላፊነት አንወስድም ብለን ስንል አንዲት ልጅ መታ እኔ ስራ አስገባታለሁ፣ እኔን ስጡኝ የመጨረሻ አለች። እርግጠኛ ነሽ? አዎ። አሁንም ቢሆን እኛ ቤቲ እንድትወድቅ አንፈልግም። አሁንም መርዳት እንፈልጋለን። ምንረዳት ግን በሩቅ እንጂ ኃላፊነት ወስጄ አይደለም። ለእሷ ብሞት አልወስድም። ግን ቤት ካገኘው ከሰማው እነግራታለሁ። እንደ ስራ ካለ እናገራለሁ። አትሂድበት እሷ እንደሱ ብለን ልጅቷ ውሰዱን አለች። Okay ነይ ይወስድሻለ ብለን በነጋታው ይዘናት ሄድን ልጅቷን። ልጅቷ አትላንታ ውስጥ mayor የነበረች ልጅ ነች። ስልጣን ያላት፣ ጥሩ ነገር ላይ ያላት፣ እዚህ doctor office ነው ያላት። ከዶክተር ጋር ነው የምትሰራው።
በጣም ስርዓት ያለች ልጅ ነች። ከፈለግሽ ልክልሻለሁ የተባባሉትን ቁጭ አድርጋ ለእኛ ቡና አፍልታለን ምናምን።
አንዴ ይቅርታ ሜሪ፣ ደጋግመው የአንድን ሰው comment copy እያደረጉ ደጋግመው አዳማ ፋሽን ቦንዳ እና ማናት ሱሱ ምናምን ደጋግመው እየጻፉ ነው። ሀቡ ልጅቱም ጋር ሀቅ ይኖራል። የአንድ ሰው ሀሳብ ብቻ አንሰማም። ለምን አትመጣም? ማን በሩ ተቆልፏል፣ በሩ ተዘግቷል፣ አናስገባም ብለናል። Share አርጉላት ትምጣ። ይኸው ሜሪም share አርጋላታለች፣ ትዝታም share አርጋላታለች። ትምጣ፣ በሩ ክፍት ነው።
አወሽ እኔ እንደው መታ የምትስተካከልና የሆነ ጭንቅላቷ እንትን ሚሊዮን ደስ ይለኛል። አሁንም ቢሆን ልንረዳት ነው የምንቆመው። አሁንም ቢሆን እና ያችን ልጅ መታ የምናደርገቻት office ነው፣ ስልክ መቀበል፣ type ማድረግ ምናምን ነው። Training ታደርጊያለሽ፣ ለ training ኡ ይከፈልሻል። ከዛ በኋላ መዝጊ ትሰሪያለሽ።
Yes, please.
ይቅርታ ይመስለኛል። አሁንም ሜሪ የምትናገረው ነገር ማለት ነው ያረግነውን አርገናል አርገናል ብለን እንትን አላልንም፣ ግን ምንድነው ተይዣለሁ፣ ይዘውኛል፣ ታፍኛለሁ የምትለው ነገር ስላለ ሜሪ እውነቷን ነው። በጣም ያስጨንቃል። እኛ ኑሯችንን እየኖርን ነው እና ለሌላ ሰው ትምጣ እዚህ ጋር የአንድ ሰው አንሰማ ምናምን፣ እኛ በየቤታችን ነን ያለ ነው። ትንሽ አረግን ብለን አላወራንም። እኔ እንዳላረኩም ሜሪም እንዳላረገች ይቆጠርላት። ሁሉም አይፈልጉም ይሄን ነገር ያረጉት፣ ግን አጀንዳ ይዛ እየወጣች እንዲያረጉኝ የሆነ እንዴት ነው አለ አይደለ? ይሄ ትንሽ ነገር እያሽ እንዲያረጉኝ እንዲያረጉኝ እየተባለ ስለሆነ ስማችንን ለማጽዳት ተይን ለማለት ነው አይደል ሜሪዬ? ተይን።
ግን የመጨረሻ የሜሪ ልንገራት መጨረሻ ላይ።
ባትተውም ራሱ ባትተውም እናንተ ለህዝቡ ማሳወቃችሁ ነገ እቺ ልጅ የሆነ ነገር ብትሆን የኢትዮጵያ ህዝብ እናንተ ይወቅሳል። ስለዚህ እራሳችሁን ነፃ ማውጣታችሁ ጥሩ ነው። ለምን እኔም በህይወቴ ከዚህ በፊት ገጥሞኝ ስለሚያውቅ ነው። አንድን ሰው ልርዳ ብለሽ ሰበብ የምትሆኝበት በራሱ ምክንያት የሆነ ነገር ሆኖ እነሱ እኮ ናቸው እንደዚህ ያደረጓት የሚባል ነገር አለ። ስለዚህ እናንተ ወጥታችሁ ሚዲያ ላይ ለህዝቡ ማሳወቃችሁ ከላያችሁ ላይ ይህንን ሸክም ታነሳላችሁ። ገባችሁ? ስለዚህ እሷን መታ መናገር ከፈለገች መድረኩ ክፍት ነው፣ ቤቱ ክፍት ነው። መታ መናገር
Share እያደረግንላት ነው። Share እያደረግን
እኛ እንደውም እኮ ስናገኛት አላፈንሽም፣ እውነት ደርሰን አናውቅም።
ይገባኝ ከይቅርታ ጋር በትክክል እሷ አፈኑኝ ማለት አገቱኝ ነው ምን
ማለት ታግቻለሁ ታግቻለሁ እና አንድ ቀን አወጣዋለሁ ነው የምትለው። እና ምኑን or ሌላ ሰው ካለ ሜሪ፣ በዚህ አጋጣሚ ለመሰለሽ ሌላ ሰው አለ እያገታት ያለው አላውቅም። እኛ ነን እዚህ ጋር ግን ተጠያቂ እየሆንን ያለ ነው። አግተውኛ አንድ ቀን አወጣዋለሁ ነው የምትለው አይደለ ሜሪዬ? እንትን ላይ ስትወጣ፣ YouTube ላይ ስትወጣ ነው። አዎ፣ ግን ገባሽ? አሁን እዚህ ጋር ያሉ የሚባለው ኪያ አለች፣ ሜሪ አለች፣ እኔ ያለው አገቱኝ ማለት እኮ አይቻልም። ሲጀምር ማለት እንዴት እንደሆነ አላውቅም። የማወጣው ነገር አለ ነው የምትለው። ግን እባክሽ ቤትዬ አሁንም ታየዋለች፣ እርግጠኛ ነኝ ታየዋለች አለችም። ተይ ማለት ይሄኛው እንትን አያዋጣሽም። ሰው እዚህ ጋር እንትን ስላለ የሚያዋጣሽ ነገር የለም። ሁላችንም ስደት ላይ ስንመጣ ያሳለፍነው ነገር አለ። የራሳችን የሁላችንም ችግር አለ። ስደት የማያስቸግረው ነገር የለም። እዚህ ጋር መተሽ ግን ሰው ሆይ በያቸው ምናምን ስላለ life
አሁን ብቻ አይደለም። አንዳንድ ሰዎች አሁን ብቻ አይደለም ሁሌም ከዚህ በፊትም ከእናንተ በፊትም ትላለች እያለች ነው።
Still አሁንም ልጅቷ መታ ሰው ይሄ ነው ብሎ የሚነግራት ሰውና መታ የምትስተካከል ከሆነ፣ ስራ የምትፈልግ ከሆነ ቤት አሁንም አለ፣ እንድትወድቅ አንፈልግም። አሁንም ነው የምልሽ፣ እንዲህ እየወጣች እያነቆረችንም ቢሆን ለእሷ ሳይሆን ለእግዚአብሔር ስንል እናደርገዋለን። ገባሽ? የሚነግራት ግን ነው። አታቂም ስትያት አትወድም። አታቂምም አንላትም። በእርግጥ ልንመክራት ሂደን መክራ ነው የምትልከን፣ እሷ ራሷ መክራ ትልከናለች። Thank you ብለን ነው የምንመጣው።
ይኸውልሽ እንደዚች አይነት ሰዎች አሉ። እናንተ ሲመቻችሁ ብቻ የምትመጣው አሽከራችሁ መሰላችሁ ወይ ራሷ በ fake account ናት ወይ ደግሞ ሌላ ሰው፣ ሌላ ተንኮለኛ ሰው ነው። እንደዚህ ስላለች እኛ የምንናደድና ጉዳዩ የምንተው እስከ መጨረሻው ታወራላችሁ። እኔ እሰማችኋለሁ። Okay፣ በመጣች ሰዓት ዛሬ ባይመቻት ነገም ከነገ ወዲያም በፈለገች ሰዓት መታ እሷም ኢትዮጵያዊታችን እነሱም ኢትዮጵያዊታችን እንሰማታለን።
ስራሽን YouTube አብረሽ እየሰራሽ the same time ደግሞ ስራሽን ስሪ። ከዛ paycheck ይኖርሻል። Paycheck ሽ ደግሞ ቤት ለመከራየት ዋስትና ይሆንሻል። ተከራይተሽ ቤትሽን ገንዘብሽን ይዘሽ ኢትዮጵያ ትሄጃለሽ። ስትመለሺ የተከራየሽው ቤት ትገቢያለሽ። አንቺ ያላዘጋጀሽው ማንም አያዘጋጅልሽም። ያንን ለማድረግ ግን መስራት አለብሽ። ትንሽ paycheck መያዝ አለብሽ ብለን ያልናት እሷ ነገ ሄዳለሁ ከነገ ወዲያ ሄዳለሁ እኔ ከዚህ በኋላ መቼም ትሄድ አያገባንም። እኔ አያገባኝም። በይም አርጊም ሂጂም አልልም። ትልቅም ነች ደግሞ አታስገድጃትም፣ አትጎትቻትም፣ አትቆጭም። እኔ አውቃለሁ ትላለች፣ ታውቃለች። ግን አሁን ምንድን ነው ከኛ life ትውጣ። እኛ ጠቅላላ ለበጎ ነው ያደረግነው፣ መስሎን ነው ያደረግነው። ገባሽ? እኛን አትውቀሰን። ችግር ካለ መታ ትናገር። በቃ ይሄ ያረጋችሁን ትበል፣ ያረግነውን እንትን እንበል። ጥሩ ባደረግን ለምንድን ነው የምንወቀስበት ነው? ሁሉም life አለው። ያው እሷን ብታያት ማታ ማታ ልብስ እየሰፋች ቀን Uber እየሰራች ነው የምትኖረው ሴት single mom ነች። እኔም እንደዛ አሁን አየሽኝ ጠዋት ሰርቼ ማታ እንደምታየው ተሯርጠን ነው የምንኖረው። ባለችን ሰዓት ነው ቀንሰን ለእሷ ያደረግንላት። አታመስግነን አረግም ማለት አይደለም፣ ግን ለራሷም ትወቅ። ገብቶሻል? ያለችበት አሁን አደገኛ ነገር ላይ ነው ያለችው። አሁን ወይ ቤት እየፈለገች አይደለም፣ ወይ ሕክምና እየሄደች አይደለም፣ ወይ ኢትዮጵያ ቆርጣ እየሄደች አይደለም። አልጋ ላይ ቁጭ ብላ ወሬ እያወራች እኛን እየቦጨቀች ነው። ነገ ህይወቷ ምንድን ነው ያሳስበናል። ገባሽ? ነገስ ምንድን ነው? አሁን 20 ቀን በኋላ ምንድን ነው የምትሆነው? መቼም ማንም እኛን አይጠይቀንም። ከ20 ቀን በኋላ ብትወድቅ እኔ ተጠያቂ አንሆንም። ይህን ሁሉ እድል ሰተሽ ያንን በቃ ሰው እንዲያቅልን ነው፣ የሚያውቅ ይወቅልን እንዲያደርግልን ነው እንጂ I know ከዚህ በኋላ ወጥታም እንደምትሰራ YouTube ላይ እንደምታደርገን የታወቀ ነው። ያ ባይሆን ደስ ይላል። ብትመጣና ደግሞ ብታወራ ደስ ይለናል። በቃ ችግሯንና ያ ነው።
ይቅርብን ብለናል።
አንዴ ሀቡ ጋር አውርቼ ከዛ እተወዋለሁ። ሌላ ደግሞ ምንድን ነው ይሄ በይ በይ ሂጂ የሚላት አይጠቅማትም፣ ይጥሏታል። ልጅቷ አሁን የቀራት almost 20 ቀን ነው። ከ20 ቀን በኋላ የት ነው የምትሄደው? የት ነው የምትገባው? እንዲህ እያደረገች እንዲህ
20 ቀን የቀራት
ልትወጣ ከቤቱ
ቤቱ ላይ።
ቤት ውስጥ እስካሁን ቤት ውስጥ ናት። እዛ ቤት ናት።
እዛው ውሃ እኮ ነው እኛን የምት
ታሪኩን አልጨረስሽማ ስላቋረጥነሽ ይቅርታ። Mute እናርግላት እና እኔ እና አንቺ ትቀጥል ካቆመችበት። ያቆምሽው ይኸውልሽ ፖስታ አከራይዋ የላከችላትን text ፖስታ አበሾች ግን ይዋቸው አውጥተው ሊጥሉኝ ነው ብላ ሰዎች እየሰደቧት ነው አከራይዋን። ከዛ ይህንን ስትሏት ለምን እንዲህ ታደርጊያለሽ ምናምን ስትሏት አጠፋችው አይደለም? ከዛ በኋላ ነው
አጠፋችሁ። ከዛ አጠፋችሁ። እንደገና ሌላ ስራ መጣንላት። ሌላ ስራ ደግሞ አሁን ያልኩሽ የሜሮንም የተባለው እሷ ሂዳ እኔ ያስገባታለሁ እኔ ያስተካክላታለሁ አለች። ሂዳ ቤቷ እኔ አቅርብ ነው የእሷ ስራና አሁን ያለችበት center ላይ ስለገባች ማለት ነው። እና እኔ አመላልስሻለሁ፣ እኔ እግር እስክታወጪ ድረስ እኔ አደርስሻለሁ ሁላ ብላ ደስ ብሏት እገባለሁ። እሺ መቼ እንጀምር? ሰኞ ስራ እንጀምር ተባባሉ ማለት ነው። አለቀ። በመሀል እሑድ አለ። ከዛ ሰኞ ስራ እንገባለን ተብሎ እሑድ ጠዋት ደውላ text አድርጋ፣ text ኡ እንደውም ለጥፈነዋል። Text አድርጋ I'm sorry አልመጣም፣ ኢትዮጵያ ሊሄድ ስለሆነ ስራውን አልፈልግም አለቻት። ከዛ አያችሁ የላከችልኝ message እንደዚህ ብላለችኝ ስትል ምንም ማድረግ አንችልም። ምንም እኛ ማድረግ ያለብን ድረስ እናደርጋለን። በቃ ሌላ ሰው አስገቢበት ብለን ሌላ ሰው አስገባችበት ማለት ነው። አሁን ምንድነው የምንልሽ እስካሁን እዛ ላይ ነን። ግን እንደዛም ሆኖ ወጥታ የምትናገራቸው everyday YouTube ላይ ስትወጣ ታስሬ ነው፣ ተገድጄ ነው፣ ሰው እንደዚህ አድርጎኝ ነው or even አትናገረውም። ግልጽ አድርጋ እንዲህ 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 ያደረጉኝ አትለውም። እኔ አንድ ቀን አውጠዋለሁ የምትለው ነገር አለና ምንድን ነው ያ ያደረግናት ነገር ገባሽ ነው እንጂ ምንድን ነው የተፈጠረችው የሆነችው ነገር ምንድን ነው ነው እንጂ እኛ ጥፋት ካለብንም እኮ ጥፋተኛ ነው ማለት አለብን፣ ይቅርታ ማለት አለብን። እኛ ልንረዳት እንጂ ልንጨቁናት አይደለም ያመጣ ነው። ብዙ ሰው እኮ ሰው ያጣለ፣ የሚረዳው ያጣለ፣ እዚህ ሀገር ተቀምጦ ስራ የሚያስገባው ያጣለ። ይህንን አግኝታ ድል የሰጠናት አሁን ደግሞ ኢትዮጵያ ሄዳለሁ ትላለች። Even ወረቀቷም አልተስተካከለም። ኢትዮጵያ ሄዳ ስትመለስ የት ነው የምትገባው? በዚህ አመል መቼም እኔ ቤት አላስገባትም ወይ እኔ አልፈልግላትም።
ጊዜ ላይ ሜሪ በጣም further ሄዳለች። Further ሄዳለች ስልሽ ስልኳ ሲዘጋባት እንዴ እህቴ ብትሆን ኖሮ አልተኛም ነበረ ምን ትሆናለች ምናምን ብላለች ማለት ነው። So ልክ ናት። ገባሽ? አንዳንዴ በጣም ለሰው ልጅ በጣም ተጨንቀሽ further ሄደሽ የማይሆን መልስ ሲመጣብሽ ያናድድሻል።
በጣም ያማል።
ያናድዳል። ምንም ያማል። አዎ ግን ያው ሜሪዬ I know በጣም ተናደሻል። ንዴትሽ እየበዛ ነው፣ ቀን በቀን እየበዛ ነው። የእሷ ምት እየበዛ ነው። እውነቴን ነው የምልሽ።
ሁለተኛ እጄን አላስገባም እንድትይ ያደርግሻል።
በእሷ
ሁለት ምን አገባኝ
ያረግሻል
ህይወቴን ብኖርስ እንድትይ ያደርግሻል።
Yeah.
ገባሽ? እኛ አሁን ዛሬ ስራ ለመውጣት ተነጋግረን ምናምን አሁን ሜሪ የሆነ ነገር በደረሳ ቁጥር እንትን እየተባለ ማለት ነው እንዴ እኔ ባጎረስኩ ይሄን ያህል የምነከሰው ምንድን ነው? ገባሽ እንዴ? ማንም እውነት ለመናገር የሚያወራ እዚህ ጋር የሚሳደብ ምናምን የሚያደርግ አይደለም። ባለፈውም ብያታለሁ። እዚህ ጋር comment እያነበብሽ ራስሽን ወደ ላይ ወደ ታች በምትይበት ሰዓት ራሷ ነው የምትወድቀው እንጂ ማንም አይደለም። እውነት ለመናገር እኔ ልጅ ስላለኝ የነበረችበትን እንትን ለማድረግ ትንሽ ልሳተፍ ብዬ ነው እዚህ አካባቢ ያላችሁ ግቡበት ሲባል ኪያ የገባውበት። አሁንም የምለው እኔም የማይቆጠርልኝ ሜሪም ኪዩም ጥሩ ሰው ተገናኝተናል። ግን እባክሽ እኛ አላፈንሽም። ይህንን እንደው ብትገባ ልኬላታለሁ። እኔም ብትገባ እኔ አላፈንኩሽም። እኔ ራሱ ለራሴ ለፈሴም ጊዜ የለኝም አይደለም አፍኜ የማስቀምጥባት ጊዜ ማለት ነው። ሁላችንም ማለት ነው። ግን አጀንዳ እንደሆነ ህዝቡ ይወቅ። ይሄ አጀንዳ አለ አይደለ? ተይዣለሁ፣ ታፍኛለሁ። አሜሪካ ማንም ማንንም ማፈን አይችልም።
ትንሽ comment ኡን መቆጣጠር አይቻልም። ግን ሰው ምንም ብታደርጊ እግሬ ተንጠለጠለ፣ ምን ብታዚውም እግሬ ተንጠለጠለ ይልሻል። ምንም ጥሩ ብትሆኚ ሀበሻ ተነስቶ ማውራቱን አያቆምም። ስለዚህ ignore አድርጎ ጆሮን ደፍኖ ወደፊት መራመድ ብቻ ነው። መልካምነታችሁን ምንም ብትባሉ ልታቆሙት አይገባም። ገባችሁ? መልካም የምትሆኑት፣ መልካም ስራ የምትሰሩት ለሰው ስትሉ አይደለም። ሰው የፈለገውን ቢል፣ ሰው እየሰደበሽም አንቺ ተፈጥሮሽ መልካም ከሆነ መልካም ነሽ። ያውሩ ያውሩ ያውሩ፣ መጨረሻ ላይ ማን እንደሚያፍር እናያለን። መጨረሻ ላይ የሚያፍሩት ሰው የሚሰድቡ ወረኞች ናቸው። ገባሽ? We are busy ሰዎችን በመርዳት። ስለዚህ በፍጹም ይሄ ነገር ወደኋላ እንዳያስቀራችሁ መልካምነታችሁን ባላችሁ አቅም፣ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ ጊዜ ያለው በጊዜው። እኔ በጉልበቴና በጊዜ በጣም ብዙ መልካም ስራዎችን ሰራለሁ፣ ሰውን አገለግላለሁ። ግን በሃይማኖቴ፣ በብሔሬ፣ በመልኬ፣ በሁሉ ነገር እጠለጠላለሁ፣ እሰደባለሁ። ግን ይሄ ነገር አልበገረኝም። የበለጠ አጠነከረኝ፣ የበለጠ መልካም እንደሆነ አደረገኝ። ስለዚህ በእናታችሁ አደራ መልካም ሰዎች መቼም እጅ እንዳትሰጡ፣ መጥፎ ሰዎች እንዳያሸንፏችሁ።